ተወዳጁ የጽናት ድራማ በተለመደው ሰዓት ትናንት ተለቋል ማለት ነው። ቤተሰቦቼ ግን አወዛጋቢ ነገር ተፈጥሯል። በተለይ የቅዱስ ባለቤት ማለት ነው ቤተሰቦቼ፣ እሷ የመሰላት ብሌን ፎቶውን የላከችላት ነው። ግን ደግሞ የገዛ እናቷ ሮማ እናት ፎቶውን አንስታ ለቅዱስ ባለቤት የላከችላት። ከዛ እንደገና ደግሞ ጽሁፍ ደግሞ ለቅዱስ ልካለት ባለቤትህን ሰላም በልልኝ ወይንም ቃልን ሰላም በልልኝ ብላው ነበር ማለት ነው። እና ይሄ ነገር ደግሞ ለእሷ ቀስ በቀስ ወደ እሷ የተላከው ቪዲዮ ወደ ቅዱስ እንደሚላክ ስለምታቅ አስቀድማ ለማስፈራራት ሞክራለች ብሌንን። ብሌን ደግሞ ይሄን ነገር አላደረገችውም በጭራሽ። ባላደረገችው ነገር እሷ ምንም ነገር ማድረግም ሆነም አዎ ማለትም አትችልም። ምክንያቱም እሷ አላደረገችውም። እና እንግዲህ ደግሞ የቅዱስ ባለቤት ውሽማ ማለት ነው ቤተሰቦቼ፣ እንግዲህ ልጁ እያደረገ ያለው ብሌንን ሊያስፈራራትና ወይንም የሆነ ነገር ሊያደርጋት ፈልጓል። እየተከተላት ባለበት ሰዓት ነበር ያለቀው። ምን የሚያደርጋት ይመስላችኋል? ብሌን እንደሆነች ለእውነት አንገቷን የምትሰጥ አይነት በጣም ጀግና ልጅ ናት ብዬ አስባለሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። አሁን ላይ በፎቶ ብቻ ሳይሆን በተለያዩ በቪዲዮዎችም እያደረግኩኝ ይዤላችሁ እመጣለሁ። ምክንያቱም ሁልጊዜ በፎቶ ብቻ ሲሆን አንድ አይነት ሲሆን እንዳይደብራችሁ ማለት ነው። የተለያዩ ነገሮችን እየሰራው ነው። ይሄ የምሰራው ነገር ደግሞ ጥቅሙ ምንድን ነው ወይንስ ለምንድን ነው ብላችሁ ከፈለጋችሁ ለብቻው እሰራላችኋለሁኝ ማለት ነው። ለምን እየሰራው እንደው ምን እያረኩ እንደሆነ ግን ደግሞ እኔ በቃ አለ አይደል እንትኑ እንዲያምር ብዬ ነው እንደዚህ ቪዲዮ ቀርጬ ምናምን እንትን ያልኩላችሁ እንጂ ስለዚህ ስለ ቪዲዮ ላወራ አይደለም ማለት ነው። ያው እንግዲህ ስለ ጽናት ድራማ ነው። እና እንግዲህ ወዶቼ በጎን ደግሞ እንግዲህ ፎቶዎቹን እያደረኩላችሁ ጎን ለጎን ደግሞ እኔ የራሴን ስራዎችን እየሰራሁኝ አብረን እንቆያለን። ቪዲዮ ደግሞ ብዙ ጊዜ በፎቶ ብቻ ሳይሆን እንዳይሰለቻችሁ የተለያዩ ቪዲዮዎችን አስገባላችኋለሁ። እኔም ደግሞ በቪዲዮ እመጣለሁኝ የተለያዩ ነገሮችን እያደረኩ ብያችሁ ነበር። በቃሌ መሰረት እንግዲህ እየመጣው ነው። Subscribe አድርጋችሁም ደግሞ በቅርብ እስኪ ወደ 20 ሺህ አስገቡኝ። እስኪ 16 ሺህ አስገብታችሁኛል። 4 ሺህ ብቻ ነው የቀረው። እስኪ 20 ሺህ አስገቡኝ። ሰወዳችሁ ማለት ነው። ሰወዳችሁ በቃ ልለምናችሁ እስኪ ዛሬ ልለምናችሁ ሰምታችኋል። እና ስለዚህ ውዶቼ እንግዲህ ተወዳጁ የጽናት ድራማ ተለቋል። በጣም ብዙ አወዛጋቢ ነገሮች አይተናል። ሮማን ሮማን ከምላችሁ በላይ እንደውም ቅዱስ ማለት ነው፣ ቅዱስ ባለቤቱ እየማገጠችበትና ወይንም ደግሞ cheat እያረገችበት እንደሆነ ቢያቅ ራሱ የሮማንን ያህል የሚበሳጭ አይመስለኝም። እሷ በጣም ተበሳጭታለች፣ በጣም ተናዳለች። ምክንያቱም ሮማንም ከቅዱስ የምትፈልገው ቅዱስን ሳይሆን ገንዘቡን ነው። የቅዱስን ባለቤት ደግሞ ከውሽማዋ ጋር ተስማምታ ቅዱስን አስወግዳ፣ ቅዱስን እስከነ ልጁ አስወግዳ ንብረቱንም ገንዘቡን የራሷ ማድረግ ነው የምትፈልገው። የእሷም ደግሞ የቅዱስ ባለቤትም ውሽማ ደግሞ ምን እንዳለ ታውቃላችሁ? ብሌንም ወይንም ሮማንም እሱ የእሱን ገንዘብ ስለሚፈልጉ ይህን ሁሉ ነገር የሚያደርጉት አንቺን ከሱ በዜሮ ለማስወጣት ስለፈለጉ ነው። ስለዚህ አንቺ የሮማንን ነገር ጨርሺ፣ እኔ ደግሞ የብሌንን ነገር እጨርሳለሁ ብሏታል። ምን ለማድረግ ነው ያሰቡት? ምንድን ነው ሊያደርጉ ያሰቡት? እውነት ለመናገር ሊያደርጉ ያሰቡት ነገር እጅግ በጣም ከባድ ነው። በተለይ ከሶል ጋር ተገናኝታ፣ ብሌን ከሶል ጋር ተገናኝታ ሶልንም ደግሞ አብረን እንዋል ወይም ደግሞ አብረን ሻይ ቡና እንበል ብላው እምቢ ብሏት ነው የሄደው። እሱ ከሄደ በኋላ ብሌን ወደ ቤቷ ስትመለስ የቅዱስ ባለቤቱ ውሽማ ወይንም ይሄ በፎቶ የምታዩት ልጅ ብሌንን ተከትሏታል። ብሌንን ተከትሏት ምንድን ነው የሚያደርጋት? የምትሰራውን ስራ እንድታቆም ሊያስፈራራት ነው ወይንስ ምንድን ነው የሚያደርገው? እውነት ለመናገር ግን ሊያደርግ ያሰበው ነገር እጅግ በጣም ከባድ ነው። አላቅም ብቻ ግን በህይወቷ ላይ የሆነ ነገር እንዳያመጣባት ፈርቻለሁ። ማስፈራራት ብቻ ከሆነ ማለት ነው። እና ውዶቼ እንግዲህ ብሌን ፍቅረኛዋም ሶል በጣም ሊጠብቃትና እየተፈጠረ ካለው ነገር በጣም ሊጠብቃት ይገባል ብዬ አስባለሁ። ምክንያቱም አሁን ላይ በብዙ ሰዎች፣ በብዙ መጥፎ ሰዎች ብሌን ተከባ ነው ያለችው ማለት ነው። ህይወቷን ልታጣ ሁሉ ትደርሳለች ብዬ ነው የማስበውና የእውነት በጣም ፈርቼላታለሁ ለብሌን። እናንተስ ምን ታስባላችሁ? ይሄ ሰው ተከትሎ ብሌንን ምንድን ነው ሊያደርጋት የፈለገው? ሮማንስ ደግሞ ይሄን ሁሉ ነገር እንደዚህ ያደረጋት ምንድን ነው? እኔ እውነት ለመናገር ታደርገዋለች ብዬ ያልጠበቅኩትን ነገር ነው ሮማን ያደረገችው። ይህን ነገር ራሱ እና ውዶች፣ ስለዚህ ሮማንም የእሱን ገንዘብ የቅዱስን ገንዘብ ከብሌን ጋር አጋብታ መውሰድ ስለምትፈልግ ነው ከሱ በላይ በጣም የተናደደችው ብዬ አስባለሁ። አይደለ ቤተሰብ?